ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐምሌ 9 2016 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በከፋ ዞን ጎምቦ ወረዳ ቦዩማ ቀበሌ በማንነታቸው ምክንያት ቤታቸው የተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ገለጹ። ኦፌኮ በኦሮሚያ ክልል ረሃብና ድርቅ ተከስቷል ሲል ያወጣው መግለጫ ሐሰት ነው ሲል ቦሶ ጎኖፋ አስተባበለም። በኮሪደር ልማት ላይ ደረቅ ቆሻሻ የጣለ ግለሰብ ከ2000 ብር በላይ የገንዘብና የ3 ወር እስራት ሊያስቀጣ የሚችል ደንብ እያዘጋጀ መሆኑን የደንብ ማስከበር ባለስልጣን አስታወቀ። በሰሜን ጎጃምና ሰሜን ሸዋ ዞኖች አንዳንድ አካባቢዎች በደህንነት ስጋት መኖሪያ ቀያቸውን ለቀው እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። የሩዋንዳ ፕሬዝዳንት ፖል ካጋሜ 99% ድምጽ በማግኘት ምርጫ ማሸነፋቸው ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የስፖርትና የቢዝነስ እንዲሁም ምጣኔ ሀብት ዘገባዎችን አካተናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ቀዳሚው ዜናችን እናልፋለን። በከፋ ዞን ጊምቦ ወረዳ ቦዩሞ ቀበሌ በማንነታቸው ምክንያት ቤታቸው እየተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ገለጹ። የዞኑ አስተዳደር በበኩሉ የደረሰውን ጉዳት አረጋግጦ ጥቃቱ የደረሰው በማንነት ምክንያት ነው የሚለውን ክስ ግን ውድቅ አድርጓል። ፍራኦል ኃይሉ።
በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን ጊምቦ ወረዳ ቦይሞ ተብሎ በሚጠራው ቀበሌ የሚኖሩ አርሶ አደሮች በማንነታቸው ምክንያት እየደረሰብን ነው ባሉት ጥቃት ከፍተኛ ስጋት ውስጥ እንደሚገኙ ለአሻም ነግረዋታል። ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አርሶ አደሮቹ እንደሚሉት በስፍራው ለዓመታት ቤተሰብ ቤት ንብረት አፍርተው ሲኖሩ በነበሩበት አካባቢ ድንገት በግለሰቦች መካከል በተፈጠረ አለመግባባት ምክንያት በአካባቢው ከሚገኙ ከ300 በላይ የሚሆኑ አርሶ አደሮችን ፋኖ ናችሁ በሚል ምክንያት ቤታቸውን ማቃጠልና ንብረቶቻቸውን እያወደሙባቸው መሆኑን ገልጸዋል።
ሰሞኑን የተፈጠረው ክስተት ያው ፋኖ እናንተ ጋር አለ አውጡ፣ መሳሪያ አላችሁ አውጡ እያሉ በቃ እያስጨነቁ ማለት ነው። በጣም ወልዴን ባሳደግንበት ሀገር እንደገና ተዋልደን ተካብደን አበሌ ሰናስተን ሁለመናው ነገር እንግዲህ እጅና ጓንት ሆነን እየኖርን እያለ አሁን በቃ ቤት ያቃጥላሉ። ሁለተኛ በቃ ንብረት እየዘረፉ መኖሪያ ያሳጡብን ደረጃ ነው የሚታየው። የሌለ ነገር አምጡ፣ መሳሪያ አምጡ ምናምን ይላሉ። መሳሪያ ከየት ይምጣ? ያለው መስጠት ይችላል፣ የሌለው ከየት ይሰጣል? እና ጨዋውን ጨምራችሁ አስረብሹ ምናምን ስንል ጨዋውን ጨምራችሁ አስረብሹ ምናምን ስንላቸው በቃ ከሀገራችን ውጡ ምናምን ሲሉ ያው ንብረት ለመሸጥ ሁሉ ያው ተዘጋጅተናል። በቃ ልጆቻችንንም ሁሉ አሁን ለማሸሽ መንገዱንም እየዘጉብን ያሉት።
የምናድረው በሜዳ ነው፣ የምንውለው በሜዳ ነው። እርሻ ቁመናል፣ አረማ ቁመናል። ስለዚህ በጣም የቸገረ ነገር ነው። ውሸታቸውን ቀን ያታልላሉ። ሌሊት ልጅና ከብት ሲያባርሩ ነው የሚያድሩ። በህግ አረጋጋን ይላሉ። ህጉ ለእነሱ ነው። አማራ መሳሪያ ያለህ ትጥቅ አለህ ና አውጣ እየተባለ እየተለጎመ እየተደበደበ ነው።
በቀበሌው የሚኖሩ የሰባት አርሶ አደሮች ቤት ሙሉ በሙሉ ተቃጥሎ መውደሙን፣ የሁለት አርሶ አደሮች እንስሳቶችን ጨምሮ ሌሎች ንብረቶች እንደተቃጠሉባቸው የጥቃቱ ሰለባ ነን ያሉ አርሶ አደሮች ለአሻም ነግረዋታል።
አዎ ቢያንስ የሰባት ሰው ቤት ተቃጥሏል። የሁለት ሰዎች ንብረት በጣም በቃ እስከ ከብት ሁሉ ሁለት በሬ ሁሉ በመቃጠል፣ ሁለተኛ ደግሞ የአንዱ እንደውም ልጅ ድረስ ልጁ ራሱ የቆርቆሮ ጥንጣሬ ልጁ ቆርጦታል። ይሄ ሁሉ ሲሆን የህግ አካል አይደርስም እና በቃ ይሄን ያክል ጉዳት ደርሶብናል።
ለአሁኑ አረጋግተውናል። በየጥጋችን ነን። ያው ግን አላመንም። በሬ ተቃጥሏል፣ በግ ተቃጥሏል፣ ብር ተዘርፏል። ያልተሰራ ስራ የለም። አሁንም ሊጨርሱ ነበር ለ3 ቀን ትንሽ መንግስትና ቀጠና ይጥፋ ከላይ ትንሽ አደርን፣ ግን እግዚአብሔር ይመስገን ይሄ እንጂ እነሱ አሁንም ሊበርዱ አልቻሉም። በቃ
አርሶ አደሮቹ በአቅራቢያቸው ላለው የመንግስት አካል አቤት ቢሉም ምላሽ ባለማግኘታቸው ምክንያት ካለፈው ሳምንት ጀምሮ ምንም አይነት ስራም ሆነ መደበኛ እንቅስቃሴን ማድረግ እንዳልቻሉ ይናገራሉ።
ወረዳው ጠቋለና በቃ ለእነሱ መብት ቤቱን አቃጥል፣ ገንዘቡን አቃጥል ብሎ መብት ሲለቅ ፖሊስ ሲመጣ እያገዙ ቀበሌዎች እና ወረዳ ተመካክረው እስካሁን ድረስ አለን። ግን አሁንም ቢሆን ዛሬ ሴቶች ተሰብስበዋል። 8 ቀን ሙሉ ስራ አልሰራን። አምራቾች ገበሬዎች እንደዚህ ሆነን ተቀምጠናል። መሬታችንን ሁላ ተከፋፍለው ታብተዋል።
የአካባቢው የመንግስት አካል ስብሰባዎችን ለማድረግ ጥረት ላይ ነው ቢሉም አሁንም አርሶ አደሮቹ ላይ እየደረሰ ያለው ጥቃት መቀጠሉን ገልጸው የሚመለከተው አካል ዘለቄታዊ መፍትሄ እንዲሰጣቸውም ጠይቀዋል። አሻም ይህንኑ ጉዳይ በተመለከተ በአካባቢው የሚንቀሳቀሰውን የከፋ አረንጓዴ ፓርቲ ፕሬዝዳንት ሰለሞን አየለን አነጋግራለች። ፕሬዝዳንቱ ጉዳዩን ለማጣራት ቦታው ድረስ መገኘታቸውን አንስተው በአካባቢው ተወላጅ የሆኑት አንድ ግለሰብ ግድያ ጋር ተያይዞ በተፈጠረው የወጣቶች ተቃውሞ ግጭት እንደነበርም አረጋግጠዋል። አክለውም ተከስቶ የነበረውን ግጭት ለማረጋጋት በአካባቢው የሚገኘው የመንግስት አካል እየሰራ መሆኑን ተናግረዋል። በአካባቢው የሚገኙ የጦር መሳሪያ የታጠቁ አካላት ትጥቅ ለማስፈታት እየተሰራ መሆኑና በዚህም የከፋና የአማራ የሀገር ሽማግሌዎች እየተሳተፉበት መሆኑን ለአሻም ተናግረዋል።
እዛ ውስጥ ያለው ከሽፍታው ጋር የተደራጁ አሁንም ሌላ ጥቃት ለመፈጸም የተደራጀ አለ። Already የተደራጀውን መገለጫው ምን መሰለሽ? እኛ ያረጋገጥነው ህገወጥ መሳሪያ already አይፈቀድም እንደ ሀገር አይደል? ትጥቅ ለመታጠቅ የሚያስፈልግ ህጋዊ መስፈርቶች አሉ። ህገወጥ የትጥቅ መሳሪያዎችም ሆነ ህገወጥ ሂደት እዛ አካባቢ ላይ አይፈቀድም። ስለዚህ አሁን ሽፍታው ለምሳሌ ማረሚያ ቤት ላይ መሳሪያ ይዞ አይደለም የገባው። ከማረሚያ ቤት ሲያመልጥም መሳሪያ ይዞ አይደለም ያመለጠው፣ ባዶ እጁን ነው ያመለጠው። የገደለው ግን በመሳሪያ ነው። Investigate ስታደርጊ truthfully ማለት ነው። ስለዚህ እንደ ወጣ መሳሪያ ያቃበሉ ሰዎችና መሳሪያ ሰጥቶ ሰው ያስገደሉ ሰዎች አሁንም መሳሪያ በእጃቸው የሉም ተብሎ አይገመትም። ስለዚህ ከመሳሪያ ጋር ንክኪ ያላቸውና ሌላ እርዳታ ድጋፍ ሊያደርጉ የሚችሉ ህገ ወጥን ሊደግፉ የሚችሉ አካላትን አንጥሮ ማውጣት ደግሞ የፍትሁ የህግ የበላይነት እንዲከበር የማድረጉ የጸጥታው አካል ነው። በዛ መሀል ላይ እነዚህ ህገ ወጥን ሊደግፉ የሚችሉ አካላት ለህግ ተገዢ እንዲሆኑ ራሱ የሚገርምሽ ነገር የአማራ ሀገር ሽማግሌዎች ጭምር ናቸው ይህንን ለማውጣት አሁን የተረባረቡ ያሉት አብሮ።
የተፈጠረውን ግጭት ምክንያት በማድረግ አንዳንድ ያሏቸው ነገር ግን በስም ያልጠቀሷቸው አካላት ግጭቱን የብሔር መልክ ለማስያዝ ቢሞክሩም አካባቢው ላይ ያለው የህዝብ ለህዝብ ግንኙነት የተጠናከረ በመሆኑ ሳይሳካ ቀርቷልም ብለዋል።
ንብረት ያወደሙትም ከየትኛው አካል እንደሆነ እስካሁን ድረስ ያው ህግ እያጣራ ነው ያለው። ምክንያቱም ሆን ተብሎ political መልክ እንዲይዝና የብሔር ጦርነት እንዲፈጠር፣ የብሔር ግጭት እንዲፈጠር የተደረገ ድርጊት አለ የሚል አስተሳሰብ ያላቸው አሉ። ግጭት ለመፍጠር የተደረገ ድርጊት ነው አማራ ከከፋ ጋር የሚል አስተሳሰብ ያላቸው የሚሉ አሉ። ምክንያቱም ያ ባይሆን ኖሮ ያንን የሰውየውን ሞት አያይዘው የተነሳው ህዝብ ቢሆን ኖሮ ብዙ ንብረት ይወድም ነበር፣ ብዙ ሰው ህይወት ይጠፋ ነበር። ተረዳሽኝ አይደል? በዛ አካባቢ ላይ የህዝብ ለህዝብ ግንኙነቱ የተጠናከረ ስለሆነ፣ አብሮነት የተጠናከረ ስለሆነ፣ አብሮ ብዙ ዘመናትን የኖሩ ስለሆኑ ወደዛ አስተሳሰብ ሊገባ የሚችል አስተሳሰብ አይፈጠርም።
የከፋ ዞን ዋና አስተዳዳሪ እንዳሻው ከበደ የአካባቢው ተወላጅ የሆኑ ግለሰብ ጋር ተያይዞ በአካባቢው የነበረውን ግጭት ለማረጋጋትና ድርጊቱን የፈጸሙ አካላትን ለህግ ለማቅረብ በነበረው ሂደት እጅ አልሰጥም ካሉ አካላት ጋር በነበረው የተኩስ ልውውጥ የተገደሉ ሰዎች መኖራቸውን ለአሻም አረጋግጠዋል። ምን ያህል ሰዎች እንደተገደሉ ግን በውል ከመግለጽም ተቆጥበዋል። ዋና አስተዳዳሪው አክለውም በአካባቢው ዘላቂ ሰላም ለማስፈን ውይይት እየተደረገ መሆኑን አስገንዝበዋል።
የወጣቶች እንቅስቃሴ ይህን ወዲያውኑ ውይይት በማድረግ ሊረግብ የሚችልበት ሁኔታ እንዲኖር ተደርጓል። ከግለሰቡ እና ከእሱ ጋር አብረው የነበሩ አካላትም ላይ ህጋዊ ክትትል ተደርጎ የተያዙ አሉ። በእጅ አንሰጥም በማለት ተኩስ ሲለዋወጡ የሞቱ ሰዎች አሉ። እዛ በመነሳት ያው እንቅስቃሴውን በትኩረት የጸጥታ ኃይሉ እየተከታተለ ያለበት ሁኔታ ነው ያለው።
በአካባቢው እየታየ ነው ያሉትን ህገወጥ የመሳሪያ ዝውውር ለመቆጣጠር ተደረገ ባሉት አሰሳ ከቀላል አንስቶ እስከ ከባድ የጦር መሳሪያ መያዛቸውንና በአማራ ክልል ከመንግስት የጸጥታ ኃይሎች ጋር እየተዋጉ የሚገኙትን የፋኖ ኃይሎች ምልክት የሚያሳዩ የተለያዩ ቁሳቁሶች ማግኘታቸውን ጠቅሰው በአካባቢው የብሔር ግጭት ለመፍጠር የሚንቀሳቀሱ ግለሰቦችና የተቃዋሚ ፓርቲ አባላት ከድርጊታቸው እንዲቆጠቡ አስተዳዳሪው ጥሪ አቅርበዋል።
Normally አሁን ሰላም ነው፣ ግን እያሰጋን የነበረው ወደፊት ሰላም እንዳይፈጠር የሚያደርጉ ሴራዎች ነበሩ። ህገወጥ የመሳሪያ ንግዶች ነበሩ። አሁን በሚደረገው አሰሳ ከባባድ መሳሪያዎች፣ በአንድ ተራ ግለሰብ ላይ መኖር የማይችሉ ከባባድ መሳሪያዎች ተገኝተዋል። የቡድን መሳሪያዎች የሚባሉ ተገኝተዋል። ለምሳሌ ቦምቦች ተገኝተዋል። የፋኖን ምልክት የሚገልጹ አርማዎች፣ ምልክቶች፣ መልእክቶች፣ ቲሸርቶች ተገኝተዋል። ስለዚህ ይህን ተገቢ እንዳልሆነ አይተናል። በፌስቡክ የሚጻፉ ጽሁፎች አሉ። ትንሽ ህዝብን ከህዝብ ጋር ሊያጋጩ የሚችሉ ነገሮች በሁለቱም side የሚጻፉ ነገሮች አሉ።
ስለዚህ በየቀበሌው ነዋሪዎች ጋር የጋራ ውይይት ተደርጎ ይሄ አብሮነታችንን በጋራ እንዳንኖር ሰላማችንን ለማደፍረስ የሚደረግ እንቅስቃሴና ተልዕኮ ያለው መሆኑን በግልጽ ውይይት ተደርጎ እነሱም እያጋለጡ እየሰጡ ያሉበት ሁኔታ አለ። በአክቲቪስት ደረጃ እነዚህ በተለያየ መልኩ የሚጽፉ አካላትም ከድርጊታቸው እንዲቆጠቡ፣ እነዚህ አንዳንድ የተፎካካሪ ፓርቲ አባላትና አመራሮችም የሚሰጡት ህዝብን ከህዝብ ጋር የሚያጋጭ ማይሆን ፕሮፓጋንዳና መግለጫ ተገቢ እንዳልሆነ።
ህብረተሰቡ በተለያዩ የሰላም ጠል ያሏቸው አካላት የሚተላለፉ መልእክቶችን ወደ ኋላ በመተው በተለመደው አብሮነት እንዲቀጥልና የአካባቢውን ሰላም እንዲጠብቅ መልእክታቸውንም አስተላልፈዋል።
ኦፌኮ በኦሮሚያ ክልል ረሃብና ድርቅ ተከስቷል ሲል ያወጣው መግለጫ ሐሰት ነው ሲል ቡሳ ጎኖፋ አስተባበለም። በኦሮሚያ ክልል ረሃብና ድርቅ አለ በሚል የሚሰራጨው መረጃ ከእውነት የራቀ መሆኑን የሚናገረው የኦሮሚያ ክልል ተከስቶ የነበረው የዝናብ እጥረት ላደረሰው መጠነኛ ጉዳት የክልሉ ቡሳ ጎኖፋ በቂ የሚባል ተደራሽነት ያለው እርዳታ እያደረገ መሆኑን ኃላፊው ሞገስ ኢዳኤ ለአሻም ነግረዋታል። ሚስጥረ ስላሴ ታምራት።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የህዝብ ግንኙነት ኃላፊ ሱልጣን ቃሲም በኦሮሚያ ክልል የተለያዩ አካባቢዎች ረሃብና ድርቅ መከሰቱን፣ አርሶ አደሮችም ካለው የአካባቢው ነባራዊ ሁኔታ አንጻር አርሰው መብላት እንዳልቻሉ ለአሻም መናገራቸው ይታወሳል።
ገበሬዎች መሬታቸውን በአግባቡ ማረስና ማምረት ያልቻሉበት የኦሮሚያ አካባቢዎች ረሃብም የተከሰተበት ሁኔታ አለ። ከድርቅ ጋር በተያያዘ ምስራቅ ሐረርጌና ሐረርጌ አርሶ አደሮች ለረሃብ የተጋለጡበት ሁኔታ አለ። በሌሎችም የኦሮሚያ አካባቢዎች ከፍተኛ ማህበራዊ ችግሮች አሉ።
የኦሮሚያ ክልል የአደጋ ስጋት አመራር ወይንም ቦሳ ጎኖፋ ኃላፊ ሞገስ ዳኤ ግን ይህንን አይቀበሉትም። መረጃውን ሌላ አጀንዳ መፍጠር ነው ሲሉ አጣጥለውታል። በክልሉ ውስጥ ምንም አይነት ረሃብም ሆነ ድርቅም እንደሌለ ተናግረዋል። በእርግጥ በምስራቅ ሐረርጌ ዞን በመጠኑ የዝናብ እጥረት አጋጥሞ ነበር ያሉት ሞገስ፣ ይህም የምርት መቀነስ እንዲታይ ማድረጉን ግን አልሸሸጉም።
ይህ ዝም ብሎ ሌላ አጀንዳ የመፍጠር ነው። እህቴ ሰምተሽ ከሆነ የተለያዩ ሚዲያዎች ምስራቅ ሐረርጌ ላይ ስድስት ወረዳ ድርቅ ተከስቷል ብሎ የዘገቡት አለ። በተጨባጭ ሄደውም ራሳቸው ረጂዎች እዛ ድረስ ሄደው ያረጋገጡት ነው። ድርቅ በክልላችን የለም፣ መራብም የለም፣ እህል እየቀረበ ነው። እነዚህ የተባለው አካባቢ ላይ በተወሰነ ደረጃ የዝናብ gap ስለነበረ የምርት መቀነስ ታይቶ ለዛ ደግሞ የሚበቃ ድጋፍ እያደረግን ነው እና ብዙውን ጊዜ እንደዚህ አይነት አጀንዳዎችን ለሌላ purpose የመጠቀም ሁኔታ ስላለ ነው እንጂ ህዝቡ ምርት መቀነስ አለ ያለዛ ደግሞ ክልሉ እያቀረበ ነው ያለው።
ረሃብና ድርቅ እንደሌለ አስረግጠው የሚናገሩት ኃላፊው ተፈናቃዮችንም መልሶ የማቋቋም ስራ እያከናወኑ መሆኑን አስረድተዋል። በኦሮሚያ ክልል ተፈናቅለው በመጠለያ ጣቢያ ውስጥ የሚገኙ ሰዎች ቁጥርም 40,000 ገደማ መሆኑን ተናግረዋል።
የቆየ ችግር ነው። አሁን እኮ የተፈናቀለ ሰው ወደ ቤቱ ተመልሶ ብዙ ተፈናቃይ የለንም። ቤታቸው ሆኖ እያመረቱ የማቋቋም እና የመደገፍ ነው። ብዙም የገጠመን ችግር የለም። በካምፕ ያለው 40-30 ሺህ በላይ አይሆንም።
ኃላፊው አያይዘውም የቦሳ ጎኖፋን የአሰራር ሂደት ያብራሩ ሲሆን በማብራሪያቸው ላይም የክልሉ መንግስት ከሚመድብላቸው በጀት በተጨማሪ ከአባላቱና ከሌሎች ምንጮች በሚሰበሰብ ሀብት ስራቸውን እንደሚያከናውኑ ገልጸዋል።
በጀት የክልሉ በጀት ነው። የክልሉ በጀትና ቡሳ ጎኖፋ ራሱ ከገቢ የሚያገኘው በጀት ነው የሚጠቀመው እና ከፌዴራል በእርዳታ የሚመጡ የእህል አይነቶች እንደዚሁ ድጋፍ በሚያስፈልገው መጠን ድጋፍ ያደርግልናል እንጂ ክልሉ ራሱን ችሎ ነው የሚሰራው። መዋጮ ወራዊ ክፍያ አለው እና ሁለተኛ የህዝብ ለህዝብ መደጋገፍ እንደዚሁ culture ኡ ጥሩ ልምድ አለ የህዝቡ ባህል። በዛ መሰረትም ህዝብ ይደጋገፋል። በተጨማሪ የሚያንሰንን ደግሞ ፌዴራል በሚያግዘን መሰረት ህዝቡ በያለበት ድጋፍ እንዲያገኝ የማድረግ ስራ ነው እየተሰራ ያለው።
የኦሮሚያ ክልል አደጋ ስጋት አመራር ቢሮ ከ2 ዓመታት በፊት የኦሮሚያ ቦሳ ጎኖፋ ተብሎ መልሶ መቋቋሙና በአሁኑ ወቅት ያለው የአባላት መጠንም ወደ 24 ሚሊዮን መድረሱም ተገልጿል።
በኮሪደር ልማት ላይ ደረቅ ቆሻሻ የጣለ ግለሰብ ከ2,000 ብር በላይ የገንዘብና የ3 ወር እስራት ሊያስቀጣ የሚችል ደንብ እያዘጋጀ መሆኑን የደንብ ማስከበር ባለስልጣን አስታወቀም። የሕዝብ አገልግሎት ሰጪ የሆኑ ተሽከርካሪዎችም የሚገለገሉበትን ትኬት ልማቱ ላይ የሚጥሉ ከሆነ እንደ ጥፋት መጠናቸው እስከ 50 ሺህ ብር ሊቀጡ እንደሚችሉ ዋና ስራ አስኪያጁ ሻለቃ ዘሪሁን ተፈራ ተናግረዋል። መሰረት ነጋ።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በዛሬው ዕለት የበጀት ዓመቱን እቅድ አፈጻጸም ይፋ አድርጓል። ባለስልጣኑ በተያዘው በጀት ዓመት ሰፋፊ የሆኑ እቅዶችን ማለትም በከተማ አስተዳደሩ የተሰጡትን ኃላፊነቶች ለመወጣት እቅዶችን ወጥኖ ሲንቀሳቀስ መክረሙን ተናግሯል። በዚህም አጋር ሲል ከሚጠራቸው ተቋማት ጋር በርካታ ስራዎችን ሲሰራ የቆየ ሲሆን በተለይ ማህበራዊ ግንዛቤዎችን ከመስጠት አኳያ በትምህርት ቤት ውስጥ ለተማሪዎች ብሎም ለሰፊው ማህበረሰብ የግንዛቤ ማስጨበጫ ስራዎችን ሰርቻለሁ ብሏል። በዚሁ ረገድ ቢያንስ 3 ሚሊዮን ለሚጠጉ የህብረተሰብ ክፍል የግንዛቤ ማስጨበጥ ስራ መስራት መቻላቸውን የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ ተናግረዋል። ስራ አስኪያጁ በማከልም በተያዘው በጀት ዓመት ውስጥ ብቻ የተሰጠው ግንዛቤ የደንብ መተላለፎችን አስቀድሞ ለመከላከል ያለመ መሆኑን ጠቅሰዋል። በርዕሰ መዲናዋ 9 የሚያህሉ የደንብ መተላለፍ ድርጊቶች መኖራቸውን የሚናገሩት ዋና ስራ አስኪያጁ ለመሬት ባንክ ገቢ የተደረጉ 5832 የሚያህል ካሬ ሜትር መሬት መጠበቅ መቻላቸውን ግልጽ አድርገዋል። በተመሳሳይ መልኩ ባለስልጣኑ አከናወንኳቸው ከሚላቸው ተግባራት መካከል ህገወጥ የመንገድ አጠቃቀም ይጠቀሳል። በዚሁ ረገድ በተለይ ተረፈ ምርቶችን ማለትም ለህንፃ ግንባታዎች የሚውሉ እቃዎችን የእግረኛውን መንገድ በመዝጋት በሚያስቀምጡ 100 የሚሆኑ አካላት ላይ አግባባዊ እርምጃ መውሰዱን አስታውቋል። በተያያዘም ባለስልጣኑ ሰፊ ማብራሪያ ከሰጠባቸው ነጥቦች መካከል የኮሪደር ልማት አጠቃቀምና የህግ አፈጻጸም የሚለው ይገኝበታል። ባለስልጣኑ እንደሚለው በኮሪደር ልማቱ ላይ የፍሳሽ ማስወገጃ ወረቀት ወይም በተለምዷዊ አጠራሩ ሶፍት የጣለ ግለሰብ ቢያንስ 2000 ብር የገንዘብ ቅጣትና 3 ወር የሚሆን እስራት ሊቀጣ የሚችል ህግና ደንቦች ወጥተው በስራ ላይ ይውላሉ።
ከተማችን የኮሪደር ልማት ላይ የሲጋራ ቁራጭ የጣለ፣ ሶፍት የጣለ፣ የጫት ገራባ የጣለ፣ ያለ አግባብ የረጋገጠ እና ሆን ብሎ ያበላሸ ግለሰብ ከ2000 ብር መነሻ ከ2000 5000 እንዲሁም እስከ 3 ወር የእስር ቅጣት ጭምር የሚያስቀጣ ህግና ደንቦች ወጥተው በስራ ላይ ይውላሉ ማለት ነው። ከዚህ ውጪም ደግሞ የህዝብ አገልግሎት ሰጪ የሆኑ ተሽከርካሪዎች እንደነ ሚኒባስ የመሳሰሉትም በተመሳሳይ ለምሳሌ ትኬት ቆርጠው የሚሰጡ ከሆነ፣ ትኬታቸው እዛ ባሳቸው ወይም ሚኒባሳቸው ላይ ተጥሎ ከሆነ፣ አንድ ቦታ ቆሞ ጠርገው በመንገድ ላይ የሚጥሉ ከሆነ ቢያንስ እስከ 50 ሺህ፣ 20 ሺህ፣ 10 ሺህ እንደ ጥፋቱ መጠን የሚያስቀጣ ይሆናል ማለት ነው።
ከዚሁ ጋር በተያያዘ የጭነት ተሽከርካሪዎች ላይ የሚፈጸመው ቅጣት ከበድ ያለ ስለመሆኑ አብራርተዋል። በተለይ በከተማዋ ውስጥ የሚሰሩ የልማት ስራዎች አፈር ጭነው በሚወጡ የጭነት ተሽከርካሪዎች አማካኝነት እንደሚቆሽሹ አስታውሰው ይኸውን ተግባር በሚፈጽሙ አሽከርካሪዎችና ባለ ንብረቶች ላይ በድምሩ 55 ሺህ ብር የሚያህል ገንዘብ ይቀጣሉ ብለዋል። በመዲናዋ የጽዳት አገልግሎት የሚሰጡ ማህበራት መኖራቸውን ጠቅሰው በአገልግሎት አሰጣጥ ሂደታቸው ውስጥ ያለ አግባብ የሚያንጠባጥቡ ከሆነና አገልግሎታቸውን አግባብ ባልሆነ መንገድ የሚያቋርጡ ከሆነ ማህበሩ ሁሉ እንደሚቀጣ ግልጽ አድርገዋል። በዚሁ ርዕሰ ጉዳይ ላይ ሰፊ ማብራሪያን የሰጡት ዋና ስራ አስኪያጁ የህግ አፈጻጸሙን ተከትለው ዝርዝር ሁኔታዎችን በቅርቡ በጋዜጣዊ መግለጫ ይፋ እንደሚያደርጉም አስታውቀዋል።
ያለ አግባብ አንደኛ ያወጡትን ጽዳት ካንጠባጠቡ፣ ቆሻሻ ካንጠባጠቡ፣ ያለ አግባብ አገልግሎት መስጠት ካቋረጡ እና ሌሎች ሌሎች ተግባሮችን ከፈጸሙ ራሱ ማህበሩ ይቀጣል ማለት ነው። በቅርብ ቀንም ባለፈው ሳምንትም በተመሳሳይ በማህበራትም ላይ ራሱ ማህበራቱ ራሱ ጽዳትን ከመጠበቅ አንጻር ከሚሰራቸው ዝም ብሎ የተገኘውን ቆሻሻ ብቻ ጭኖ ሌላውን አዝረክርኮ የሚሄድ ሳይሆን ጽድት አድርጎ ከቆሻሻው ከመሬት ጋር በማይገናኝበት ሁኔታ ከቤት አውጥቶ ወደ ትራኩ አውጥቶ የሚጭንበትን መንገድ ይፈጠራል። ከዚህ ውጪ ከሆነ ግን ከባድ ቅጣቶች አሉ። እስከ 100 ሺህ ብር፣ እስከ 50 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር እንዳልኩት ወደፊት በዝርዝር የሚገለጹ ይሆናሉ ማለት ነው በመግለጫው።
የተጠቀሰውን የህግ አፈጻጸም በተያዘው የ2017 በጀት ዓመት በጥንካሬ የሚሰሩት ስለመሆኑም ተናግረዋል። ዋና ስራ አስኪያጁ ይኸውን ቢሉም ከጋዜጠኞች የቀረበላቸውን ጥያቄ ተከትለው በሰጡት ማብራሪያቸው በእርሳቸው አገላለጽ በሆያ ሆዬ የሚወጣ ደንብና አዋጅ አለመኖሩን ግልጽ አድርገዋል። ይኸውን ደንብና አዋጅ ያወጣውም የሚመሩት ተቋም አለመሆኑን ተናግረዋል።
በሆያ ሆዬ የሚወጣ አዋጅ የለም። በሆያ ሆዬ የሚወጣ ደንብ የለም። ደንብና አዋጅን የሚያወጣ ይህን ተመርጦ ይህን ሀገር የሚያስተዳድር አካል ነው። ተቋሙም አይደለም የሚያወጣው ደንብና አዋጅን የሚያወጣው ተቋሙ የደንብ ማስከበር ይህን እሰራለሁ ብሎ ደስ ስላለው አይደለም የሚወጣው። ይሄ አዋጅ ደንብ የሚወጣው እንደ ከተማው ተጨባጭ ሁኔታና እንደ አካባቢው ተለዋዋጭ ሁኔታ፣ እንደ ጊዜው ተለዋዋጭ ሁኔታ ጋር ተያይዞ ከተማውን የሚመጥን የደንብ መተላለፎችን የሚከላከል አዋጅና ደንቦችን የከተማው አስተዳደር ስራ አስፈጻሚ የሆነው አካል ካቢኔው፣ እንደገና ምክር ቤቱ በመወያየት ለሕዝቡ ጠቃሚ ይሆናል፣ የከተማችንን ልዩ የሆነ ጽዳት ይጠብቃል ብሎ በሚገምተው በሚያስበው መንገድ ነው የሚወጣው።
አሻም ከአሁን ቀደም የተፈጸመ የቅጣት አፈጻጸም መኖሩን በማስታወስ ዋና ስራ አስኪያጁን ከኮሪደር ልማቱ ጋር በተያያዘ አጥፍተዋል የተባሉ ተቋማትና ግለሰቦች በምን የሕግ አግባብ ተቀጡ ስትል ጠይቃለች። ይኸውን ጥያቄ ተከትሎ ምላሽና ማብራሪያቸውን የሰጡት ዋና ስራ አስኪያጁም ቀደም ሲል የጠቀሷቸው ደንብና መመሪያዎች መጽደቃቸውን እንደሚከተለው አብራርተዋል።
ሕጋችን ጸድቋል። ካቢኔ አጽድቆታል። አጽድቆ ለእኛ ሰጥቶናል። እኛ ደግሞ ግንዛቤ ሰጥተን በተግባሩ ወደፊት የምንራመድበት ይሆናል። ስለዚህ በጸደቀ እና ጎን በተባለ ሕግና ደንባችን ላይ ቆመን ነው እርምጃ አስተማሪ የሆኑ እርምጃዎችን የወሰድነው። በአጋጣሚ በዚህ እርምጃ ሁለት የመንግስት ተቋሞች ናቸው። አንድ የእንግዳ ማረፊያ ወይም guest house ነው እርምጃ የተወሰደበት። ሶስት ተቋሞችና ቅድም በአደጋ ምክንያት በተለይ በአሁኑ ሰዓት ብርቅዬ እና ውብ በሆኑና በትልቅ ድካም ከተማችን መጥተው ከተማችንን ያስውባሉ የተባሉ ዛፎች ላይ አደጋ የደረሱት ነው የተቀጡት።
ዋና ስራ አስኪያጁ ይኸውን ይበሉ እንጂ አሻም ይሄንኑ የህግ አፈጻጸም የሚፈቅደው መመሪያና ደንብ በአዲስ አበባ ምክር ቤት መጽደቅ አለመጽደቁን ለማረጋገጥ ባደረገችው ጥረት መሰረት አንድ የምክር ቤቱ አባል እንዳልጸደቀ አረጋግጦላታል። እኚሁ የምክር ቤት አባል አክለው እንደሚሉት በአዲስ አበባ ከተማ አስተዳደር ጸድቆ ካልሆነ በቀር እንደ ምክር ቤት ያጸደቁት መመሪያ ብሎም ደንብ የለም። በአዲስ አበባ ከተማ በልዩ ትዕዛዝ ተተክለዋል የተባሉትን የዘንባባ ዛፎች ገጭተው የጣሉ አሽከርካሪዎች እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት እንደተላለፈባቸው የከንቲባ ጽሕፈት ቤት መግለጹ አይዘነጋም።
በሰሜን ጎጃምና ሰሜን ሸዋ ዞኖች አንዳንድ አካባቢዎች በደህንነት ስጋት መኖሪያ ቀያቸውን ለቀው እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። ነዋሪዎቹ ይህንን ቢሉም በተለይም የሸዋሮቢት ከተማ ተቀዳሚ ምክትል ከንቲባ ሽመልስ ችሮታው አሁን ላይ ለመፈናቀል የሚያበቃ የሰላምና ደህንነት ስጋት በከተማው የለም ሲሉ አስተባብለዋል። ኢየሩሳሌም አለሙ።
በአማራ ክልል በ2015 ዓ.ም ጀምሮ በክልሉ ከተፈጠረው በትጥቅ የታገዘ ግጭት ጋር በተያያዘ ስጋት የገባቸው ነዋሪዎች ከወረዳ ወደ ወረዳ፣ ከከተማ ወደ ገጠራማ አካባቢዎች ሕይወታቸውን ለማትረፍ ሲሉ ቀያቸውን ለቀው እንደሚፈናቀሉ ከዚህ ቀደም አሻም መዘገቡ አይዘነጋም። ለአብነትም ጥር 20 ቀን በመራዊ ከተማ የተከሰተውን የመንግስት የጸጥታ ኃይሎች ባልታጠቁ ሰላማዊ የከተማ ማህበረሰቡ ላይ ያደረሱትን የጅምላ ግድያ ተከትሎ ነዋሪው በደህንነት ስጋት ወደ ባህር ዳርና ወደ ገጠራማ አጎራባች አካባቢዎች ማቅናታቸው መናገራቸው የሚታወስ ነው። ይህ በእንዲህ እንዳለ የትጥቅ ግጭቱ ዛሬም አንዳች እልባት አለማግኘቱን ተከትሎ በክልሉ በሰሜን ጎጃም ዞን በጎንጂ ቆለላ ወረዳ ነዋሪዎች በአካባቢው አስተዳደርና የመንግስት ኃይሎች በሚደርስባቸው ማስፈራሪያ ለሕይወታቸው በመስጋት ወደ ባህር ዳርና አጎራባች ገጠራማ አካባቢዎች እየተፈናቀሉ እንደሚገኙ ስማቸው እንዳይጠቀስ የጠየቁ ነዋሪዎች ለአሻም ተናግረዋል። በተለይም በመንግስት ሰራተኛውና በወጣቱ ላይ ዛቻዎች እየደረሱበት ነው ሲሉ ለአሻም በጽሁፍ መረጃውን ያደረሷትና ድምጻቸው እንዲቀዳ ያልፈቀዱ የአካባቢው ነዋሪ ናቸው። ሌላኛው የዚሁ አካባቢ ነዋሪና የመንግስት ሰራተኛ መሆናቸውን የገለጹ ደግሞ ይህንኑ ሀሳብ ተጋርተው በዚሁ አለ ባሉት የደህንነት ስጋት ቀያቸውን ለቀው ስለተሰደዱት እማኝ ነኝ ያሉ ለአሻም መረጃውን አጋርተዋል። አብዛኛው ነዋሪ በተለይም የተሻለ ኢኮኖሚ አቅም አላቸው ያሏቸው ወደ ባህር ዳር ከተማ እንደሚያቀኑም ተናግረዋል።
ሰሜን ጎጃም ዞን ጎንጅ ቆለላ ወረዳ በየቀኑ ማለት የምታየው ከዚህ የነበረው በተለይ የተሻሉ ከተማዋ ላይ የተሻሉ ነጋዴዎች ናቸው የሚባለው የተሻሉ ማህበረሰብ ክፍሎች ናቸው የምታያቸው ሰዎች አሁን እዚህ ከተማ ላይ የሉም። በአንድም በሌላ መንገድ በሁለቱም አካላት ወይ በፋኖ ኃይል ወይም ደግሞ በመንግስት ኃይሎች የተለያየ ነገር ይደርስብናል በሚል ስጋት ቀድመው የቻሉት ቀድመው እቃቸውን አንስተው ወደ ተለያየ ቦታ ሄደዋል። አሁንም still ነው። አሁን በዚህ ሰዓትም በራሱ በየቀኑ እቃ ሲጫን ነው የምታየው። ተጽዕኖ ፈጣሪ ናቸው የሚባሉ economically ም የተሻሉ ናቸው የሚባሉ ሰዎች በሙሉ አሁን ብታያቸው ባህር ዳር or ደግሞ ሌላ ቦታ ናቸው። እንግዲህ እነሱ ምን ፈርተው ምንድን ምን ይደርስብናል የሚለውን ነገር በየትኛውም አካል የሆነ ስጋት ስላለ ሁሌም ቢሆን ሰላም የሰፈነበት ነገር እስከሌለ ድረስ የራሳቸውን እንግዲህ በዛ ላይ ሄደዋል።
አሻም በዚሁ ጉዳይ የዞኑን የመንግስት አስተዳደር አነጋግራ ስብሰባ ላይ በመሆናቸው መረጃ ለመስጠት እንደማይችሉ በመግለጻቸው አስተያየታቸውን በዚህ ዘገባ ማካተት አልተቻለም። በተመሳሳይ ይኸው የደህንነት ስጋት በክልሉ ሰሜን ሸዋ ዞን ሸዋሮቢት ከተማ ከአጎራባች ብሔረሰብ ዞን አስተዳደር በታጣቂዎችና በመንግስት ኃይሎች መካከል የተኩስ ልውውጥ በሚከሰትበት ወቅት ያልታጠቁ ሰላማዊ ሰዎች ኢላማ እየተደረጉ በመሆኑ የከተማው ነዋሪዎች ቤት ንብረታቸውን ጥለው ወደ ደብረ ብርሃን፣ አዲስ አበባና ሌሎች የደህንነት እፎይታ ይሰጡናል ብለው ወደሚያስቡባቸው አቅራቢያ አካባቢዎች መሰደዳቸውን የአካባቢው ነዋሪዎች ላሻም ገልጸዋል። ቅሬታና አስተያየታቸውን ላሻም ከሰጡ የሸዋሮቢት ከተማ ነዋሪዎች መካከልም አንዱ ለአብነት ሲሉ የእኔ የቤተሰብ አባል የሆኑ ከተማዋን ለቀው ወደ ደብረ ብርሃን ከተማ ሄደዋል ሲሉም በህዝቡ ላይ አለ ያሉትን የደህንነት ስጋት ለአሻም አብራርተዋል።
ለምሳሌ አሁን አንደኛ አክስቴ የሆነች የኔ ቅርብ ቤተሰብ አለ ጋሚ ብዙ ጥቃቶች ስለነበሩ ካሁን በፊትም ማለት ነው በመስጋት ከተማዋን እየለቀቁ ሄደዋል። አንደኛዋ የኛ እንደማሳያ ማለት ነው። ይሄ ብቻ ሳይሆን በጣም ብዙ ሰዎች ናቸው። አሁን አንድ ሰው ጠራሁልሽ እንጂ በጣም ብዙ ሰዎች ነው። Even ባለሀብቶች ሁሉ አካባቢዋን እየለቀቁ ድሮ የነበራት የንግድ እንቅስቃሴ አሁን ላይ ዜሮ በሚባል ደረጃ ላይ ነው ያለው የከተማው እንትን እና ከገጠርም ወደ እኛ ከተማ የሚመጡ አሉ። የከተማውን ሰው ደግሞ ወደ ዞን ከተሞች፣ ወደ ደብረ ብርሃን፣ ወደ አዲስ አበባ ትላልቅ ከተሞች በቃ safe ቢያንስ በተወሰነ ደረጃ እንኳን safe ሆናለሁ ብለው ወደሚገምቱት ከተሞች ነው እየሄዱ ያሉት።
ኢኮኖሚ አቅማቸው የተሻለ ያሏቸውና ባለሀብቶች ከተማዋን ለቀው ሲሄዱ አቅም የሌለው ማህበረሰብ ክፍል ደግሞ በስነ ልቦና ተጎድቶና በደህንነት ስጋት ተሳቆ ከእለት ወደ እለት እየኖረ ነው ሲሉ የአካባቢው ማህበረሰብ ኑሮ ይገልጻሉ።
በኦሮሞ ብሔረሰብ ዞን ብቻ ሳይሆን even በመንግስት በሚደረጉ ግድያዎችና አሰራ፣ አፈናዎችና ከተማውን እየለቀቀ ነው። አሁን ለምሳሌ ታች ያለው ማህበረሰብ፣ ድሃ ማህበረሰብ፣ ከከተማ ወጥቶ ሌላ ቦታ ላይ መኖር የማይችለው ማህበረሰብ በከፍተኛ የስነ ልቦና ስብራት ውስጥ ነው። ከፍተኛ የስነ ልቦና ጫና አለ በማህበረሰቡ ላይ። ሌላው ሲሄድ እሱ ሲቀር ምን ሊፈጠር ነው?
በሸዋሮቢት በመንግስት ኃይሎችና በታጣቂዎች መካከል የተኩስ ልውውጥ በሚካሄድበት ወቅት ሰለባዎቹ ያልታጠቁ ሰላማዊ ነዋሪዎቿ በመሆኑ ነዋሪው ወደ ደብረ ብርሃንና አቅራቢያ ስፍራዎች እየተሰደደ ነው የሚሉት ሌላኛዋ የከተማዋ ነዋሪ ናቸው።
ሰው በጣም ይለቃል። አሁን ለምሳሌ 04 ቀበሌ ያሉ ሰዎች ለቀው ወደ 01 ወደ 02 ምናምን ነው የሚሄዱት። ለምን እዛ ተኩስ ሲነሳ ቀጥታ ንጹሃን ነው የሚመቷት። ያገኙትን ስለሆነ የሚመቱት አሁን በዚህ ምክንያት እየለቀቀ ነው ሰው ማለት ነው። የመንግስት ኃይሎች ንጹሃንን ነው የሚመቱት በንዴት ማለት ነው።
ነዋሪዎቹ ይህን ይበሉ እንጂ የሸዋሮቢት ከተማ ተቀዳሚ ምክትል ከንቲባ ሽመልስ ችሮታው ላሻም በሰጧት ማብራሪያ ከአጎራባች ወረዳና የብሔረሰብ ልዩ ዞን አስተዳደር አመራሮች ጋር በመሆን ሰላምና ደህንነቱን ከበፊቱ በተሻለ በከፊልም ቢሆን ማስጠበቅ ችለናል ብለዋል። በዚህም አሁን ላይ ከተማዋን ለቆ ለመውጣት የሚያደርስ ስጋት የለም ሲሉ የነዋሪዎቹን አስተያየት ውድቅ አድርገዋል።
አሁን በዚህ ሰዓት የሸዋሮቢት ከተማ ነባራዊ ሁኔታ ሙሉ በሙሉ ባይባልም አንጻራዊ ሰላም ያለበት፣ የብሔረሰብም ጉዳይ ያልሽው ነበር፣ ችግሩ የለም ማለት አይቻልም። አሁን ግን በሰላም ኮሚቴ ሁለቱንም ወረዳዎች አገናኝተን ከወረዳውም ወርደን ደግሞ ቀበሌ እርስ በርስ እንዲገናኝ አድርገን እርሻ ሳይቀር በጋራ ከመከላከያ ሰራዊት ከሌሎች የጸጥታ መዋቅር ጋር ሆነን በጋራ ያስጀመርንበት ሁኔታ ነው ያለው። እኛም እንደ ሸዋሮቢት 05 ቀበሌ ያለንን እርሻ ከጅሌ ጥሙጋ በኩል ደግሞ በዜሮ ወሰን ቁርቁር በኩል ያለውን የህዝብ ለህዝብ ግንኙነቱን ለመጨመር በሚል ከኛም በኩል ያለውን ከእነሱም በኩል ያለውን እንዲታረስ አድርገናል። አሁን ይሄ የተወሰነ የተሻለ ኢኮኖሚ ያላቸው ሀገሩን ጥሎ መሄድ እንግዲህ መሄድ ስለቻሉ ሀብታቸው ስለፈቀደ ሄደው ከሆነ የተሻለ ኑሮ ፍለጋ እኛም የምናውቀው ነገር የለም እውነት ለመናገር ማለት ነው።
ለዚህም ማሳያው በከተማው የክልሉ የተለያዩ ጸጥታ አስከባሪ ሰራዊት መመደቡ አንዱ ነው ይላሉ። ፈልጎ ከተማውን የሚለቅ ካልሆነ በስተቀር ስጋቱ ሙሉ በሙሉ ተቀርፏል ባንልም ግን የሰላምና ጸጥታ መደፍረሱ እንደ በፊቱ አይደለም፣ የተለያዩ ስራዎችን በመስራታችን የተሻለ ሰላም አለ ሲሉ ቅሬታውን አስተባብለዋል።
ሰላምና ደህንነቱ ሀብታም በመሆኑ ወይ ደግሞ ከሌላ ጋር መጥቶ ሌላ አካል ሊያደርስበት የሚችል ጉዳት ቅድመ ነገር እኮ የመከላከያ ሰራዊት አለ እኮ ቦታው ላይ። በዛ ላይ ከተማ ላይ እስከዛሬ የምንቸገርበት የነበረው የራሱን አካባቢ ራሱን የመጠበቅ ክፍተት ነበር ከጸጥታ መዋቅሩ አንጻር። በአሁን ሰዓት ግን የራሳችን የከተማ የጸጥታ መዋቅር ተደራጅቶ ፖሊስ፣ የክልሉ አድማ መከላከል፣ ሚሊሻ፣ ሰላም አስከባሪ እንደው በቁጥር ደረጃ ብነግርሽ ብሞክር እንኳን 86 በላይ ሚሊሻ አለን የተጠረነፈ። በዛ ላይ የአጎራባች ወረዳው የቆት ወረዳ አብሮ ሆኖ ተደራጅተን በአድማ መከላከል ስር ተጠርንፎ የተጠናከረ ስራ እየተሰራ ያለበት ሁኔታ ከመቼውም ጊዜ በተሻለ የደህንነት ስጋት የሌለበት ከተማ ነው በአሁኑ ሰዓት።
በዚሁ በክልሉ በወልዲያ ከተማ አስተዳደር በራስ አሊ ክፍለ ከተማ ልዩ ስሙ ጎንደር በር በተሰኘ ስፍራ ከትናንት በስቲያ እኩለ ሌሊት ላይ በፋኖ ታጣቂዎችና በመንግስት ኃይሎች መካከል የተኩስ ልውውጥ መካሄዱን የከተማዋ ነዋሪ ላሻም ነግረዋታል። ይሁን እንጂ ተኩስ ልውውጡ በሌሊት በመካሄዱ ባልታጠቁ ሰላማዊ ሰዎች ላይም ሆነ በንብረት ላይ ያደረሰው ጉዳት አለመኖሩንም አስታውሰዋል። ይህን ተከትሎ በትናንትናው ዕለት ድርጊቱ በተከሰተበት ጎንደር በር አካባቢ ማለፍ ተከልክሎ ቢውልም በዛሬው ዕለት በአካባቢው ሰላማዊ እንቅስቃሴ መጀመሩን አንድ የከተማዋ ነዋሪ ላሻም አጋርተዋታል። አሻም በዚሁ ጉዳይ የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዱባለ አብራሪን ለማነጋገር ሞክራ ከአሻም የደረሳቸውን የስልክ ጥሪ ባለመመለሳቸው ምላሻቸውን በዘገባው ማካተት አልተቻለም። በክልሉ የተቀሰቀሰው የትጥቅ ግጭት ደግሞ ያለአንዳች የሰላም መፍትሄ አንድ ዓመት ሊደፍን የ2 ሳምንታት ጊዜ ብቻ ቀርተውታል።
ብሔራዊ የመታወቂያ ፕሮጀክት ማንነትን የሚገልጽ እስከሆነ ድረስ ተቀባይነት ሊኖረው እንደሚገባ የኢትዮጵያ ብሔራዊ መታወቂያ ፕሮጀክት ለአሻም ገለጸ። በተጨማሪም አሁን ላይ 5 ሚሊዮን ለሚሆኑ ሰዎች የብሔራዊ መታወቂያ ምዝገባ ማካሄድ መቻሉ ተገልጿል። ኃይለ ገብርኤል ታደሰ።
የኢትዮጵያ ብሔራዊ መታወቂያ ፕሮጀክት ወደ ትግበራ ከገባ ጥቂት ዓመታትን አስቆጥሯል። የዛሬ 10 ዓመት ገደማ እንደተጠነሰሰ የተነገረለት የብሔራዊ መታወቂያ ፕሮጀክት በጠቅላይ ሚኒስትር ጽሕፈት ቤት ስር የተዋቀረና በመንግስት የሚደገፍ ፕሮጀክት ነው። ይህ ብሔራዊ መታወቂያ የነዋሪነት መታወቂያን፣ መንጃ ፈቃድን ወይም ፓስፖርትና የባንክ ደብተርን የሚተካ ሳይሆን ጎን ለጎን አብሮ የሚሄድና የዜጎችን ማንነት በትክክል ለመለየት የሚረዳ የዲጂታል ቁጥር መሆኑን ፕሮጀክት ጽሕፈት ቤቱ አስታውቋል። የብሔራዊ መታወቂያ ፕሮጀክት ዋና ስራ አስፈጻሚ ዮዳሄ አርአያስላሴ በፕሮጀክቱ የሙከራ ትግበራ በተጀመረበት ወቅት ለሀገር ውስጥ መገናኛ ብዙኃን እንደተናገሩት በ4 ዓመታት ለ70 ሚሊዮን ዜጎች ለማድረስ ታቅዷል። ለዚህ ሲባል ከኢትዮ ቴሌኮም እና ከንግድ ባንክ ጋር ተጣምሮ ለመስራት ማሰባቸውንም ገልጸው ነበር። ስትራቴጂያችን በከተማ፣ በወረዳ ወይም በቀበሌ አይደለም። ከንግድ ባንክ ጋር ብንሰራ እስከ 20 ሚሊዮን ዜጎች ጋር እንደርሳለን። ከኢትዮ ቴሌኮም ጋር ከሰራን እስከ 30 ሚሊዮን ሰዎች እንደርሳለን። ፕሮጀክቱ የራሱ ጣቢያ ሆነ ማዕከል በመክፈት ሳይሆን ከአገልግሎት ሰጪዎች ጋር በመተሳሰር እንደሚሰራ አስረድተዋል። መታወቂያችን ክልል፣ ከተማም ሆነ ሌላ አድራሻ የማይገድበው በማንኛውም ቦታ የሰዎችን ትክክለኛ ማንነት የሚናገር ዲጂታል ቁጥር ነው ሲሉ ያክላሉ። የኢትዮጵያ ብሔራዊ መታወቂያ ፕሮጀክት በጠቅላይ ሚኒስትር ጽሕፈት ቤት ስር ከተዋቀረ 3 ዓመታትን ያስቆጠረ ሲሆን እስካሁንም 5 ሚሊዮን የሚሆኑ ሰዎችን መመዝገብ መቻሉን ገልጿል። በኢትዮጵያ ብሔራዊ መታወቂያ ፕሮጀክት ውስጥ የስልጠናና የመረጃ ጥራት ተቆጣጣሪ ባለሙያው ናኦል ከበደ እንደሚሉት ፕሮጀክቱ አሁን ላይ ወደ 500 በሚጠጉ የመመዝገቢያ ማሽኖች በምዝገባ ላይ እንደሚገኝ ላሻም ተናግረዋል።
አሁን ላይ currently ምዝገባውን ነው እየመዘገብን የምንገኘው። ይሄ ምዝገባ ማለት በእጃችን የሚገኘው 500 የሚጠጉ የ registration kit ኦች አሉ ወይም መመዝገቢያ ማሽኖች ማለት ነው። እነዚህ ማሽኖች የአንድን ሰው demographic እና biometrics ተቀብለው successful የሆነ registration ካከናወነ በኋላ ቁጥር እንዲደርሰው ያደርጋሉ።
የብሔራዊ መታወቂያ ተመዝጋቢዎች የተመዝጋቢ መለያ ቁጥር እስከደረሳቸው ድረስ መታወቂያ ካርዱን መያዝ እምብዛም አስፈላጊ አለመሆኑን የገለጹት ባለሙያው፣ ሆኖም ግን አሁን ላይ በደንብ ወደ ቅንጅት እስከሚገባ ድረስ የመታወቂያ ካርዱን በእጅ መያዝ የተሻለ እንደሚሆን ገልጸዋል። ካርዱን ወደ ተጠቃሚ ማድረስ ስራ በተመለከተ ከኢትዮጵያ ፖስታ አገልግሎት ጋር በመተባበር እየተሰራ ሲሆን በቀጣይነት ግን ቅድመ ሁኔታዎችን የሚያሟሉ ተቋማት ከተገኙ በጋራ ለመስራት መታቀዱን አመላክተዋል። በተጨማሪም በተጋነነ ዋጋ የሚያትሙና ትክክለኛ ያልሆነውን ማለትም የሌላን ሰው መረጃ ለሌላ ሰው የሚሰጡ በመኖራቸው ይህንን የሚያደርጉ የንግድ ተቋማት ከድርጊታቸው እንዲቆጠቡና በተመጣጣኝ ዋጋ እንዲሰሩ ጠይቀዋል።
አንድ ሰው ቁጥሩ ደረሰው ማለት ይሄ ግለሰብ የ national ID ባለቤት ነው ማለት ነው። ካርዱን ሊይዝ ወይም ደግሞ በእጁ ሊደርሰው ይህን ያህል አይደለም። ከፖስታ ቤት ጋር ባለን interaction እና ግንኙነት ፖስታ ቤቶች print እያደረጉ እየሰጡ ይገኛሉ። አሁን ምንድነው ችግሩ? እነዚህ ተቋማቶች አሁን ለምሳሌ ኢንተርኔት ቤቶች፣ ኢንተርኔት ካፌዎች ዋጋውን እየጨመሩ የመስጠት ነገር አለ። እነሱ የሚሰጡት መታወቂያ fake ነው፣ ትክክል አይደለም እያልን ሳይሆን ትክክለኛውና affordable የሆነው ፖስታ ቤት ነው የሚገኘው። ብዙ ጊዜ ግን sometimes deep fake ኦች ይሰራሉ። አብዛኛው ኢንተርኔት ቤቶች ቁጥሩን ተጠቅመው ነው fetch አድርገው ካርድ print የሚያደርጉት። አንዳንድ ቦታዎች ደግሞ የሌላ ሰው information ላይ የእነሱን information እየደባለቁ fake የሆነ information ካርድ የመስጠት ነገር አለ።
መታወቂያ የሚጠይቁ ተቋማትም ይሁኑ የጸጥታ አካላት የአንድን ሰው ማንነት ለማረጋገጥ እስከፈለጉ ድረስ ብሔራዊ መታወቂያን የመቀበል ግዴታ እንዳለባቸው ያነሱት ባለሙያው፣ ሆኖም ግን ክፍተቶች መኖራቸውን ገልጸው በእነዚህ ጉዳዮች ላይ እውቅናን ለመፍጠር እየተሰራ መሆኑን አስረድተዋል።
National ID ከተባለ identity ወይም ማንነት ነው። ሰው ጠያቂው አካል ማንነትን እስኪያረጋግጥ እስከፈለገ ድረስ national ID ን በምንሰጥበት ሰዓት የመቀበል ግዴታ አለበት። እኛም identity ያችንን አረጋግጠን የማግኘት መብቱ አለን። ነገር ግን አሁን እንደምታየው ፕሮጀክቱም አዲስ እንደመሆኑ የተመዘገበውን ሰው አሁን በመላው ኢትዮጵያ ወደ 5 ሚሊዮን አካባቢ ነው። በደንብ ህብረተሰቡ እስኪገባ ድረስ እንደዚህ አይነት inconvenience ይፈጠራል። አንድ የፖሊስ አካል የቀበሌ መታወቂያና national ID በምታሳይበት ሰዓት national ID ውን አልፈልገውም የቀበሌውን ብቻ የሚል probability አለ። ግን awareness እየተሰጣቸው ነው። ነገ ከነገ ወዲያ እንደዚህ አይነት problem ኦች አይፈጠሩም።
በመጨረሻም ባለሙያው ዜጎች ለብሔራዊ መታወቂያ ምዝገባ ማድረግ ያለባቸው አንድ ጊዜ ብቻ ሲሆን በተደጋጋሚ መሞከሩ ችግር እንደሚያመጣ በማወቅ ከመደጋገም እንዲቆጠቡ መልእክታቸውን አስተላልፈዋል።
ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ በድጋሚ እናመሰግናለን። የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ እንገኛለን። ሳምሶን ገድሉ እየጠበቀን ነው።
አመሰግናለሁኝ አዲስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና የቢዝነስ ዘገባዎች ወደ እናንተ ማድረሳችንን እንጀምራለን። ቀዳሚ የምናደርገው ከብሔራዊ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመን ይሆናል። ዛሬ በሁሉም የኢትዮጵያ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ42 ሳንቲም ሲገዙ በ58 ብር ከ57 ሳንቲም ሲሸጡ ውለዋል። ፓውንድ ስተርሊንግ በ71 ብር ከ18 ሳንቲም ሲገዛ በ72 ብር ከ61 ሳንቲም ተሽጧል። ዩሮ በ62 ብር ከ69 ሳንቲም ሲገዛ በ63 ብር ከ94 ሳንቲም ተሽጧል። የሳውዲ ሪያል በ13 ብር ከ85 ሳንቲም ሲገዛ በ14 ብር ከ13 ሳንቲም ተሽጧል። የተባበሩት አረብ ኤሚሬትስ ድርሃም በ14 ብር ከ14 ሳንቲም ሲገዛ በ14 ብር ከ43 ሳንቲም ተሽጧል። የቻይና ዩዋን በ7 ብር ከ15 ሳንቲም ሲገዛ በ7 ብር ከ29 ሳንቲም መሸጡን የብሔራዊ ባንክ መረጃ ያመለክታል። ወደ ሌሎች በዝርዝር ወደምንመለከታቸው ምጣኔ ሀብታዊና የቢዝነስ ጉዳዮች ስንሻገር ሄርሴፕቲን የተሰኘ የመድኃኒት ምርት በተፈቀደላቸው አስመጪዎችና አከፋፋዮች ወደ ኢትዮጵያ ገበያ እንዳልመጣ ባለስልጣኑ አረጋግጫለሁ አለ። ህሊና ተክሌ ተጨማሪ አላት።
የኢትዮጵያ ምግብና መድኃኒት ባለስልጣን በምግብና መድኃኒት አስተዳደር አዋጅ 1112/2011 አንቀጽ 38 መሰረት የቅኝት ስራዎችን በመስራት የመድኃኒት ጥራት፣ ደህንነትና ውጤታማነት ክትትል በማድረግ ሀሰተኛ መድኃኒት መሆናቸውን አረጋግጫለሁ ያላቸውን መድኃኒቶች ይፋ አድርጓል። በኢትዮጵያ ከሆፋማን ሮቼ ኢትዮ የንግድ ተወካይ ጽሕፈት ቤት የተላከው ማስታወቂያና በኬንያ ፒፒቢ የተሰራጨው የማስጠንቀቂያ ማስታወቂያ ዋቢ በማድረግ ግምገማ ማካሄዱን ባለስልጣኑ ያስተላለፈው የጥንቃቄ መልእክት ያመላክታል። ባለስልጣኑ ማስታወቂያና ማስጠንቀቂያ ውስጥ ያሉትን ምርቶች የገበያ ፈቃድን በተመለከተ የመጀመሪያ ደረጃ ግምገማ አድርጌያለሁም ብሏል። በዚህም መሰረት ሄርሲፒን 440 ሚሊግራም ወደ ኢትዮጵያ ለገበያ ለማቅረብ የተመዘገበ ቢሆንም በተመሳሳይ ስም የሚጠራ ሄርሲፒን 440 ሚሊግራም መለያ ስሙ ትራንስዙባ ተብሎ የሚጠራ ጊኒን ኢንክ በተባለ አምራች በአሜሪካ የተመረተ ምርት የተሰራበት መንገድ powder የሆነ በመርፌ መልክ የሚሰጥ የ batch ቁጥር 05830083 የሆነ በኬንያ ሀሰተኛ መድኃኒት መሆኑ የተረጋገጠና እንዲሁም በኢትዮጵያ በ batch ቁጥር H517 በሚል ሀሰተኝነቱ የተረጋገጠ መሆኑን ባለስልጣኑ አሳውቋል። የመድኃኒቱ ምርት በተፈቀደላቸው አስመጪዎችና አከፋፋዮች ወደ ኢትዮጵያ ገበያ ያልገባ መሆኑንም ባለስልጣኑ አረጋግጧል። ነገር ግን በኬንያ የሚገኘው ዓለም አቀፍ የመድኃኒቶች ጥራት አጥኚ ተቋም በምህጻሩ ሮቼ በኢትዮጵያ ውስጥ አንድ ታካሚ ካልተረጋገጠ ምንጭ ሄርሲፒን 440 ሚሊግራም መግዛቱን ማረጋገጣቸው የኢትዮጵያ ምግብና መድኃኒት ባለስልጣን ያደረገው የማስጠንቀቂያ መልእክት ያስረዳል። የመድኃኒቱ ማቀፊያ ሳጥን በከፊል የሚያሳየው ነው የተባለው ምስልና የመድኃኒት ጠርሙሱ ምስል ቁጥር H517 የተረጋገጠ ሀሰተኛ የመድኃኒት ምርት በኬንያ ውስጥ እየተሰራጨ መሆኑም ተረጋግጧል ብሏል። ባለስልጣኑ ይሄ በኬንያና በኢትዮጵያ የተገኘው የሄርሲፒን 440 ሚሊግራም ምርት እየተሰራጨው በኢ መደበኛ ገበያ ሊሆን ይችላል ሲልም ጥርጣሬውን አስፍሯል። ምርቱ በህብረተሰቡ ላይ ጉዳት እንዳያደርስ ለመከላከል ከስርጭት ውስጥ መለየትና ማስወገድ አስፈላጊ ሆኖ መገኘቱም ባለስልጣኑ ገልጿል። በዚህም መድኃኒት አስመጪዎች፣ አከፋፋዮች፣ ችርቻሮ ነጋዴዎችና ጤና አጠባበቅ አቅራቢዎች የሀሰተኛ ወይም የጥራት ደረጃቸውን ያልጠበቁ የመድኃኒት ምርቶች ወደ ሀገር ውስጥ እንዳይገቡ፣ እንዳይከፋፈሉ፣ እንዳይሸጡና እንዳይገዙ እንዲሁም ከአቅርቦት ሰንሰለት ጋር ጥንቃቄ እንዲያደርጉ ባለስልጣኑ አስጠንቅቋል። ሁሉም የሕክምና ምርቶች ከተፈቀደ ወይም ፍቃድ ካላቸው አቅራቢዎች መገኘት አለባቸው የሚለው የባለስልጣኑ መልእክት ምርቶቹ ትክክለኛነትና አካላዊ ሁኔታ በጥንቃቄ መገምገም ይገባልም ባይ ነው። የጤና ባለሙያዎችና ሸማቾች ማንኛውንም አጠራጣሪ፣ ከደረጃ በታች የሆኑና ሀሰተኛ መድኃኒቶችን በሚመለከቱበት ወቅት በአቅራቢያው ወደሚገኝ የኢትዮጵያ ምግብና መድኃኒት ቁጥጥር ጽሕፈት ቤት ጥቆማውን እንዲሰጡ ባለስልጣኑ በጥብቅ ጠይቋል። ህብረተሰቡ በየትኛውም መንገድ ሀሰተኛ የተባለውን ምርት የሚጠቀም ማንኛውም ሰው ካለ ወይንም ይሄን ምርት ከተጠቀመ በኋላ ምንም አይነት አሉታዊ ምላሽ ወይንም ክስተት ከገጠመ አስቸኳይ የሕክምና እርዳታ ወደሚያገኙበት እንዲሄዱም ጥሪውን አስተላልፏል።
ከውጭ ወዳገኘነው የምጣኔ ሀብትና የቢዝነስ ዘገባችን ስንሻገር ታይላንድ የቱሪዝም ዘርፉን ለማነቃቃት በሚል ለ93 ሀገራት ነጻ ቪዛ መስጠቷን አስታውቃለች። ጎብኚዎች በእነዚህ የቱሪስት ቪዛዎች እስከ 60 ቀናት በሀገሪቱ ውስጥ ሊቆዩ እንደሚችሉም ተገልጿል። ቴዎድሮስ ፍቅሩ።
በሕክምና ቱሪዝም የምትታወቀው ታይላንድ ለ93 ሀገራት ዜጎች ነጻ የቱሪስት ቪዛ በመስጠት የሀገሪቱን ቱሪዝም ከሚገኝበት በላይ ለማሳደግና ለማነቃቃት ጥረቷን ጀምራለች። በዚህ አዲሱ እቅድ ጎብኚዎች በደቡብ ምስራቅ እስያዊቱ ሀገር ይህንን የቱሪስት ቪዛ ሲያገኙ እስከ 60 ቀናት በሀገሪቱ ውስጥ ሊቆዩ እንደሚችሉ ተገልጿል።
ከዚህ ቀደም ይህንን ነጻ ቪዛ የሚያገኙት 57 ሀገሮች ብቻ ነበሩ። ቱሪዝም የታይላንድ ኢኮኖሚ ቁልፍ ምሰሶ ነው ያለው ቢቢሲ አሁንም ከወረርሽኙ ሙሉ በሙሉ አላገገመችም ብሏል። ታይላንድ እንደ አውሮፓውያን አቆጣጠር በ2024 የመጀመሪያዎቹ 6 ወራት 17.5 ሚሊዮን የውጭ ሀገር ጎብኚዎች ስታስተናግድ ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 35% ጭማሪ አሳይቷል። ታይላንድ ለሰራተኞች አዲስ የ5 ዓመት ቪዛን ሰጥታለች። ይህም ሰራተኞች በየዓመቱ እስከ 180 ቀናት እንዲቆዩ ያስችላቸዋል። የመጀመሪያ ዲግሪ ወይም ከዚያ በላይ ያገኙ ተማሪዎች ሀገሪቱን ለመጎብኘት ከተመረቁ በኋላ ለአንድ ዓመት መፍቀዷም ተሰምቷል። ነገር ግን ከዚህ ጋር በተያያዘ የሀገሪቱ መሰረተ ልማት የተጓዦችን ፍላጎት ማሟላት አለመቻሉን ቢቢሲ ዘግቧል። የታይላንድ ቱሪዝም ማስታወቂያ ማህበር ፕሬዚዳንት ካንታፖንግ ታኑን ብዙ ሰዎችና ጎብኚዎች የሚመጡ ከሆነ የቱሪዝም ሚኒስቴር ብቻ ሳይሆን አጠቃላይ እንደ ሀገር እነሱን ለመቀበል ሀብታችንን ማዘጋጀት አለብን ብለዋል። ይህ ካልሆነ ግን ቱሪስቶቹ በታይላንድ ባገኙት የቱሪዝም መስህብና እንክብካቤ ላይደነቁ ይችላሉ። እናም ሁለተኛ እድል ላናገኝ እንችላለን ብለዋል። የታይላንድ የቱሪዝም ምክር ቤት ፕሬዝዳንት ቻምናን ሳርሳዊት አንዳንድ ሰዎችና ቱሪስቶች ታግተው ድንበር ተሻግረው በማይናማር ወይም በካምቦዲያ የማጭበርበሪያ ማዕከላት ውስጥ እንዲሰሩ እንደሚደረግ ከተወራ በኋላ በጎብኚዎች ዘንድ የደህንነት ስጋት አጭሯል ብለዋል። ከዚህ ቀደም ከታይላንድ ባለስልጣናት የተገኘው መረጃ እንደሚያሳየው በዚህ ዓመት የመጀመሪያዎቹ 3 ወራት ውስጥ ታይላንድ 9.4 ሚሊዮን የውጭ ቱሪስቶችን አስተናግዳ 454.6 ቢሊዮን ባሃት ወይም 12.4 ቢሊዮን ዶላር የሚገመት ገቢን እንዳገኘች ተዘግቧል። ይህም ለሀገሪቱ የምጣኔ ሀብት ትልቅ አስተዋጽኦ እንዳደረገ ተሰምቷል። ከዚሁ ጋር በተያያዘ ሀገሪቱ እንደ አውሮፓውያን አቆጣጠር በ2024 40 ሚሊዮን ጎብኚዎችን ለማስተናገድ እቅድ እንደያዘች ተዘግቧል። አዲሱም የነጻ ቪዛ አሰጣጥ ታይላንድ የቱሪዝም ኢንዱስትሪዋን ለማሳደግና ብዙ ዓለም አቀፍ ጎብኚዎችን ለመሳብ ከሚደረጉ ስትራቴጂዎች አንዱ መሆኑ ተመላክቷል። ይህን የነጻ ቪዛ ያገኙ ሀገሮች በምን መለኪያ የአገልግሎቱ ተጠቃሚ መሆን እንደቻሉ ማወቅ አልተቻለም። ዝርዝር ዘገባውን ስናዘጋጅ ቢቢሲን፣ ባንኮክ ፖስትንና ታይላንድ ቢዝነስ ኒውስን በእማኝነት ተጠቅመናል።
የምጣኔ ሀብትና የቢዝነስ ዘገባዎቹ እነዚህን ይመስሉ ነበር። ወደ አዲስ እንመልሳችሁ።
ለዕለቱ ያዝንላችሁ የምሽት ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። በከፋ ዞን ጎምቦ ወረዳ ቦዩማ ቀበሌ በማንነታቸው ምክንያት ቤታቸው የተቃጠለባቸውና ንብረቶቻቸው እየወደሙባቸው መሆኑን አሻም ያነጋገረቻቸው አርሶ አደሮች ገለጹ። ኦፌኮ በኦሮሚያ ክልል ረሃብና ድርቅ ተከስቷል ሲል ያወጣው መግለጫ ሐሰት ነው ሲል ቦሶ ጎኖፋ አስተባበለም። በኮሪደር ልማት ላይ ደረቅ ቆሻሻ የጣለ ግለሰብ ከ2000 ብር በላይ የገንዘብና የ3 ወር እስራት ሊያስቀጣ የሚችል ደንብ እያዘጋጀ መሆኑን የደንብ ማስከበር ባለስልጣን አስታወቀ። በሰሜን ጎጃምና ሰሜን ሸዋ ዞኖች አንዳንድ አካባቢዎች በደህንነት ስጋት መኖሪያ ቀያቸውን ለቀው እየተፈናቀሉ መሆኑን አሻም ያነጋገረቻቸው ነዋሪዎች ገለጹ። የሩዋንዳ ፕሬዝዳንት ፖል ካጋሜ 99% ድምጽ በማግኘት ምርጫ ማሸነፋቸው ተሰማ። ለማክሰኞ ሐምሌ 9 ቀን 2016 ዓ.ም ያዝንላችሁ ዜናዎች ቀደም ሲል ስትከታተሏቸውን የቆያችሁትን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። ቀሪ የአሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።